ሰላም ሰላም ውድ የቻናሌ ተከታዮች፣ እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ የጸጉር ማክስ ነው። ከሙዝ የሚዘጋጅ ለጸጉር እድገት፣ ለፈጣን ጸጉር እድገት እንዲሁም ደግሞ ጸጉራችሁን ለማለስለስ፣ እንደዚህ damage የሆነ ጸጉራችሁ ለሚደርቅባችሁ፣ በጣም ገርዳዳ ለሆነ ጸጉር እሱን ያስተካክልላችኋል ማለት ነው። በጣም ቆንጆ የሆነ የጸጉር ውህድ ነው እና ጓደኞቼ እናንተም ሞክሩ ትላለው። እሺ ጓደኞቼ፣ ይህን ቪዲዮ ስትመለከቱ አዲስ የሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ subscribe ማድረግ አትርሱ። እንዲሁም ነባር ጓደኞቼ ቪዲዮን ስትጀምሩ like በማድረግ ጀምሩ ላለው ሀሳብ አስተያየታችሁን ደግሞ በ comment መስጫ ላይ አስቀምጡልኝ እና ጓደኞቼ እንግዲህ ዛሬ ጸጉራችንን እንንከባከብ በሙዝ ውህድ ማለት ነው። እኔ በየሳምንቱ የተለያየ አይነት የጸጉር ማክስ ነው የምጠቀመው። እኔ ደግሞ የምጠቀመውን በሙሉ እንግዲህ አሳያችኋለሁ በየጊዜው፣ ተከታተሉኝ። እሺ ጓደኞቼ፣ አሁን ወደ አዘገጃጀቱ እንሂድ። እሺ ጓደኞቼ፣ ወደ አዘገጃጀቱ ስንሄድ እዚህ ጋር አንድ ሙዝ ያስፈልገናል። ጸጉራችሁ በጣም ብዙ ከሆነ እንዲሁም በጣም ረጅም ከሆነ ጸጉራችሁ አንድ ከግማሽ አድርጋችሁ ተጠቀሙት። እኔ አንዱ ይበቃኛል። አንድ ሙዝ በዚህ መልኩ ልጬ ከታትፌዋለሁ። እንደምታዩት ስለ ጁስ መፍጫ ውስጥ ስለሆነ የምጠቀመው በዚህ መልኩ ቶሎ እንዲፈጭልኝ አድቅቆ ማለት ነው። ያው ሙዝ ቀላል ነው። በማንኪያም ጨፍልቃችሁ ማድቀቅ ትችላላችሁ፣ የሚከብድ ነገር ስላልሆነ። ያው እኔ ግን በጁስ ነው የምጠቀመው። የጁስ መፍጫ ማለት sorry፣ በ juice መፍጫ ነው የምጠቀመው። እናንተ በእጃችሁ እሱን ከሌላችሁ በእጃችሁ በማንኪያ ማዘጋጀት ትችላላችሁ ማለት ነው። በመቀጠል እዚህ ጋር የእንቁላል ነጩ ክፍል ነው የተጠቀምኩት። አስኳሉን ለይቼ አንድ እንቁላል ማለት ነው። አስኳሉን ብቻ ለይቼ ሙዙ ላይ ጨምሬ ያለው። እዚህ ጋር የምጠቀመው yogurt ነው። Full fat የሚለው ማለት ነው። Yogurt ነው የምጠቀመው። Yogurt እኔ ብዙ ጊዜ ብዙ አይነት ማክስ ስጠቀም እጨምራለሁ፣ አካትታለሁ እና ለጸጉር በጣም ጥሩ ነው። ጸጉራችሁን ያረጥብላችኋል፣ ያለስልስላችኋል። በጣም አሪፍ ነው። Yogurt ለፊታችሁ ራሱ ማታ ማታ ብትጠቀሙት በጣም አሪፍ ነው። ለፊት ጥራት፣ በፀሐይ ለተጎዳ ፊት በጣም ቆንጆ ነው። እሺ ጓደኞቼ፣ በመቀጠል እነዚህ ሶስቱን ግብአቶች በጁስ መፍጫ ውስጥ ጨምርና sorry እፈጨዋለሁ። ለብዙ ጥቅም ነው የሚውለው ሙዝ ማለት ነው። ለፊታችሁ ራሱ ለፊት ጥራት ብትጠቀሙት በጣም ቆንጆ ነው። እሱም በሌላ ቪዲዮ ሰራላችኋለሁ። በመቀጠል በዚህ መልኩ ፈጭቼ ካዘጋጀው በኋላ እዚህ ጋር vitamin E ካላችሁ አንዷን ፍሬ ተጠቀሙ። እኔ vitamin E ጨርሻለሁ። Vitamin E ቢኖር እሱ ነበር የምጠቀመው። በጣም አሪፍ ነው። ያው vitamin E ስለሌለኝ የ coconut oil 100% original የሆነ እንዳያችሁት እሱን አንድ ማንኪያ የሾርባ ማንኪያ ጨምርና በዚህ እናንተ በምታዩት መልኩ በደንብ አዋህደዋለሁ ማለት ነው። እንደዚህ ካዋህድኩኝ በኋላ ምንድነው የማደርገው? ፀጉሬን በደንብ አድርጌ መጀመሪያ እቀባዋለሁ። ፀጉሬን ከቀባሁት በኋላ እንግዲህ በደንብ ማሳጅ አድርገዋለሁ። ያው ሁሌም የምነግራችሁ የኔ ወይ ፀጉር ውህድ ስለ ፀጉር በማሳያችሁበት ሰዓት ዋና ነገር ማሳጅ ነው ለፀጉራችን። እና አሁን ሻወር ቤት ነኝ።
እንደምትመለከቱት እኔ ጸጉሬን እየተቀባው ነው። ያው እንግዲህ ካሜራ ላይ ትንሽ አይናፋር ነኝ፣ እስከምለምደው እንግዲህ ቻሉት። እና አሁን እዚህ ጋር እየተቀባው ነው ጸጉሬን። መጀመሪያ አዳርሼ እቀባዋለሁ። ከዛ በኋላ ጸጉራችሁን በደንብ አዳርሳችሁ እናንተም መጠቀም አለባችሁ። በደንብ ከተቀባችሁ በኋላ እስከ ጫፉ ድረስ በደንብ አዳርሳችሁ ተቀቡ፣ ከስሩ እስከ ጫፉ ድረስ ማለት ነው። እና ከተቀባችሁ በኋላ እንደምታደርጉት ማሳጅ ማድረግ አለባችሁ። የጸጉራችሁን ስሩን ማለት ነው፣ አናታችሁን በደንብ ማሳጅ አድርጉ። ጸጉራችሁን በደንብ ውስጥ ግብአቱ ጸጉራችሁ ጫፉ ላይም በደንብ ወደ ውስጥ ዘልቆ እንዲገባ እሱንም በእጃችሁ እየያዛችሁት ማሳጅ ማድረግ አለባችሁ ማለት ነው። እኔ እንደምታዩት እኔ ከተቀባው በኋላ ቢያንስ ለ20 ደቂቃ ጸጉሬን ሁሌም ቢሆን ማሳጅ አደርገዋለሁ። ዋናው ነገር ማሳጅ ነው። ምንም ባትቀቡ ራሱ ማታ ማታ ከመተኛታችሁ በፊት ጸጉራችሁን ለአንድ 5 ደቂቃ ማሳጅ አድርጋችሁ ትተኙ። በጣም ትልቅ ለውጥ ነው የምታዩት ጸጉራችሁ ላይ ማለት ነው። በጣም ማሳጅ ለጸጉራችን በጣም ወሳኝ ነገር ነው። ጸጉሩን መቀባት ሁሉንም ያገኛችሁትን ግብአት መቀባት ብቻ አይደለም። ብዙ ጊዜ እኔ ሁሉ ያልተጠቀምኩት ነገር የለም፣ ይሄንን እጠቀማለሁ፣ ያን እጠቀማለሁ፣ ግን ጸጉር አያድግም የምትሉ አላችሁ። ዋናው ነገር ጸጉር መቀባት ብቻ አይደለም። ጸጉራችሁን ተቀብታችሁ ዝም ብላችሁ ሸፍናችሁ አስቀምጣችሁ ለሰዓታት አስቀምጣችሁ ብትታጠቡ ያ ጥቅም የለውም። ልክ ፊታችሁ ላይ ክሬም ነገር ፊታችሁ ላይ ቁጭ ቁጭ አድርጋችሁ ሳታሹት ማለት ነው። ቁጭ ቁጭ አድርጋችሁ እንደመሄድ ማለት ነው። እና ስለዚህ ፊታችሁ ማነው ጸጉራችሁን ስትቀቡ በደንብ ማሳጅ ማድረግ አለባችሁ። ውስጡ ዘልቆ ካልገባ እንዴት ለጸጉራችሁ ጥቅም ሊሰጥ ይችላል? እንዴት ለውጡን ልታገኙ ትችላላችሁ? የግድ ግብአቱ ወደ ውስጥ እንዲገባና ጥቅሙን እንድታገኙበት በደንብ ማሳጅ ማድረግ ይኖርባችኋል ማለት ነው። ውስጡን እንደምታዩት እኔ እንደዚህ ይዤ ማሳጅ እያረኩ ነው። ያው እንግዲህ ነግሬያችኋለሁ፣ ጸጉሬን ቆርጬው ነበር እና ጸጉሬን ቆርጬው ነበር። አሁን በጣም ለውጥ እያየሁበት ነው። ጸጉሬ ረጅም ነበር ከዚህ በፊት። ያው አሁን ደግሞ እንግዲህ እያደገ ነው። እንደምታዩት በደንብ ነው ማሳጅ የማደርገው። ውስጡንም ፊት ለፊቱንም መሀሉንም በደንብ ማሳጅ አድርጌ ጫፉንም ሳይቀር ጸጉሬም በደንብ ውህዱ እንዳገኘ እርግጠኛ ሁኜ ማለት ነው እቀባዋለሁ ማለት ነው። እንግዲህ እኔ ደግሞ ሁሌ ጸጉሬ ላይ ማክስ ሳደርግ ምንድን የማደርገው ያው እንደምታዩት ጸጉሬን እያስኩኝ የት እንደደረሰ ምን አይነት ለውጥ እንዳለው አያለው ማለት ነው። እኔ በሳምንት አንዴ ነው የምታጠበው ጸጉሬን። ያው እንግዲህ እድገቱ ምን ያህል እንደጨመረ ምን ያህል ምን ቦታ ላይ እንደደረሰ እንደዚህ እያደረኩኝ በራሴ ላይ check አድርጋለሁ ማለት ነው። ያው ጸጉሬ ይመስገን ነው፣ ጸጉሬ በጣም ለውጥ አለው። እንግዲህ እንደምትመለከቱት ጸጉሬን ማሳጅ አድርጌ ብዬ ጨርሻለሁ። ከዛ በኋላ ጸጉሬን ማሳጅ አድርጌ ከጨረስኩ በኋላ ምንድን ማድረገው ጸጉሬን ሰበስብና እጠቀልለውና በጸጉር ማስያዣ ነገር አስይዛለሁ። ከዛን ምንድነው የማደርገው ለ2 ሰዓት በላስቲክ እሸፍንና ከዛን ወይ ደግሞ ኮፍያ ነገር የሆነ እንትን ሻሽ ነገር አስርበታለሁ ማለት ነው። ሻሽ ነገር አስርና ሸፍኜው በጣም ሙቀት እንዲሰማው steam እንዲያደርገው ማለት ነው። ለአንድ 2 ሰዓት አቆየዋለሁ። ከ2 ሰዓት በላይ ቢቆይም ችግር የለውም። ቤት ውስጥ የተዘጋጀ ነገር ስለሆነ ምንም አይጎዳም። ማለት ስራ ላይ ከሆናችሁ ምናምን ማለት ነው። ያው እኔ ለ2 ሰዓት ብቻ ነው አቆይቼ የምታጠበው። ጸጉሬን ከታጠብኩኝ በኋላ እንግዲህ ምንድን ነው የማድርገው ሞቅ ያለ ዘይት ፈሳሹን oil ሞቅ አድርግና እቀባለሁ። ከዛን ጸጉሬን ደግሞ ጫፍጫፉን ደግሞ ጭቃ ቅባት ነው የምቀባው ማለት ነው። እሺ ጓደኞቼ፣ ቪዲዮዬን እንደወደዳችሁ ተስፋ አድርጋለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።